ታላቅ ጥሪን የሚከተለው ታላቅ ስነ ስርዓት ከኢድ እስከ ኢድ ወደ ሀገር ቤት። በእርግጥም ይህ ጥሪ ኢትዮጵያን ያሉ ሀገራችንን የወደዱ ሁሉ የተጋበዙበት፣ ከወንዛቸው ርቀው የሚናፍቋት ቤታቸውን ኢትዮጵያውያንና ትውልደ ኢትዮጵያውያኑ ዳግም የሚያዩበት ነው። ይህ ጥሪ አንድ እውነትን የሚያዘለ ነው። ኢትዮጵያና እስልምና።
ኢትዮጵያ እኮ የእስልምና ሃይማኖት ይሄን ዓለም አቀፋዊ እኮ መስራች ነች። ተማር የእስላማዊ ስደቱን ታሪክ ወደ ኋላ ተመለስ ታይ ይሄን ዓለም አቀፋዊ መልእክት እኮ በመቀበል በማስተናገድ በዛ ቀውጢ ሰዓት ላይ ከመዲና በፊት በ7 ዓመት ትቀድማለች። ከኢራቅ ከሲሪያ በፊት በ18 ዓመት ትቀድማለች። ከፈለስቲን በፊት በ21 ዓመት ትቀድማለች። ከግብጽ በፊት በ24 ዓመት ትቀድማለች። ከሞሮኮ ከአልጀርስ በፊት በ27 ዓመት ትቀድማለች። ከሱዳን በፊት በ36 ዓመት ትቀድማለች። ከቱርክ ከኢራን በፊት በ76 ዓመት ትቀድማለች። ከሂንድ ከፓኪስታን በፊት በ170 ዓመት ትቀድማለች። እቺ እኮ መስራች ነች። 30 ቃላቶች እኮ ቁርአን ላይ ህገ መንግስቱ የምንለው በኢትዮጵያ ቋንቋ እኮ ነው ያለው። በእንግሊዝኛ አታገኝም፣ በፈረንስኛ አታገኝም። 23 አንቀጾች ኢትዮጵያን የሚያሞግስ እኮ አለ። 27 የነብዩ ልዩ አቋም አለ። 30 ሐዲስ አለ። ይሄ ሁሉ ትልቅ ውጤት ይኖረዋል የሚል ግምት ነው ያለኝ። መስራት መጠቀም ከቻል።
ነቢዩን እንኳን ተንከባክባ ያሳደገቻቸው ሞግዚታቸው ኡሙ አይመን ሀበሻዊት ነች። አንድ እስልምና አምስቱ መሰረቶች ውስጥ አንዱ አምስት ወቅት ሰላት መስገድ ነው። ሰላት ለመስገድ ኢማም ያስፈልጋል። ሰላት ለመስገድ አዛን ተደርጎ ሰው ጥሪ ሊደርሰው ይገባል። የነቢዩ ሙአዚን የነበረው ቢላል ጥቁር ሀበሻዊ ነው። ሌሎችም እንደዚሁ ዕልምን እውቀትን ከማስፋፋት አንጻር በትግል መስክ ላይ ጦርን በመምራት የተለያዩ ድሎችን በማስመዝገብም ከነቢዩ ጎን ተሰልፎ ሲዋጉ የነበሩ ሲታገሉ የነበሩ ሰሃቦችን መጥቀስ እንችላለን።
ኢትዮጵያና እስልምና ትስስራቸው እንዲህ ከሆነ የኢትዮ አረብ ግንኙነት ጸሐፊና ተመራማሪው ፕሮፌሰር አደም ካሚል እንዲሁም የምክር ቤት አባሉና የእስልምና መምህሩ ኡስታዝ ካሚል ሸምሱ እንደሚሉት ይህ ጥሪ ሀገርንም ሕዝብንም መጥቀም የሚችል ግቦችን ያሳካል። ስሟ በብዙ ክፉ እየተነሳባት ያለች ሀገር እንደሚባለው አለመሆኗን ማሳየት፣ ደግሞም ኢትዮጵያ የሁሉም ቤት መሆኗን ማረጋገጥ።
ኢትዮጵያ የሙስሊሞቹም ነን ሙስሊሙም የሆኑት ሀገሮች ናት። ሁለተኛ የሰላም ሀገር ያለባት ናት። ይሄ ነው ዋናው ነጥብ። ኢትዮጵያ የጦርነት ሀገር ውስጧ የበሰበሰ ምናምን የሚለው አሁን ያለው ለምሳሌ ዲያስፖራው መምጣት ወደዚህ ዘግቶልኛል። የአፍሪካ ህብረት እዚህ ስብሰባ ማካሄዱ ይሄንን በር ዘግቶልኛል። ኢትዮጵያ የሰላም ሀገር መሆኗን ያረጋገጠ ነው። አሁን ደግሞ የኢድ ሶላት በሚሰገድበት ጊዜ ዲያስፖራውም ይምጣ ውጭ ያለው ሌሎችም ሙስሊሞች ይሳተፉበት። ምክንያቱም ይቺ ሀገር የቢላል ሀገር፣ የነነጃሺ ሀገር፣ የእስላማዊ ስደት ሀገር፣ ሌላ ቅርስ ታሪክ አለ። በዚህ ሁለት ወፍ እመታለሁ ምልህ የመጀመሪያው በዚሁ መሰባሰቡ አንደኛ ኢትዮጵያ የሰላም ሀገር መሆኗን የሚያሳየኝ ነው።
ኢትዮጵያ ለእስልምና ያላት አበርክቶትና ለእስልምና ያላት ቅርበት በጣም በተለየ መልኩ ያድሰዋል፣ refresh ያደርገዋል። ሁለተኛ እነዚህ ውጭ ያሉ ዲያስፖራ ሙስሊም ወንድሞች፣ ክርስቲያን ወንድሞች ይሄንን ሰዓት ወደ ኢትዮጵያ መምጣታቸው ፋይዳው ኢትዮጵያን image ለማጠልሸት፣ ኢትዮጵያ የሆነ ሀገር ዜጎች ብቻ፣ የሆነ ሀገር ብሔሮች ብቻ፣ የሆነ ሀገር እምነት ተከታዮች ብቻ አድርጎ ለመሳል ለሚሞክሩ ሰዎችም ኢትዮጵያ የሁሉም ሃይማኖቶች ቤት፣ ኢትዮጵያ የሁሉም ብሔር ብሔረሰቦች ቤት መሆኗንም መልእክት የሚያስተላልፍ ነው የሚሆነው።
ይህ ጥሪ ሌላም ወሳኝ ግብን የማሳካት አቅም አለው። በቅጡ ያልተዋወቁ፣ በታሪክ ውስጥ ባላቸው የገዘፈ ቦታ ልክ ያልተነገረላቸው ሃይማኖታዊ ቅርሶቻችን ተመልካች ያገኛሉ፣ ብዙ ይባልላቸዋልም።
ትልልቅ ቦታዎች አሉ ሌላ ዓለም የሌላቸው። አብዛኞቹ ሀገራት እኮ ዛሬ ያው በገንዘባቸው ቅርስን የ20 30 ዓመትን እኮ እየሸጡ ነው ያሉት። ገብተዋል አይደል? ሰዎች ሄዶ እንዲጎበኟቸው የተቀደሱ ናቸው ብሎ እኮ 20 ዓመት አሁን ለምሳሌ ስም መጥቀስ ብዙ አስፈላጊ አይደለም። እንደ ብንዛይድ መስጂድን አረብ ኤምሬት ሄደ ወይም አቡዳቢ ሄደ ብትመለከት ማአት ሰው ነው ሄዶ የሚጎበኘው። ቅርብ ጊዜ ግን በብንዛይድ የተሰራ መስጂድ ነው። ምናልባት የ20 ዓመት እድሜ ቢኖረው ነው። እኛ ግን ነጃሺ 1400 ዓመት በላይ እድሜ ያለው ነው። ጎዜ መስጂድ ብትሄድ ብዙ መቶ ዓመታትን ያስቆጠረ ታሪካዊ ቦታ ነው። ሀረር ብትሄድ፣ ጅማ ብትሄድ፣ እነዚህ area ዎች እንደ አጠቃላይ ስትመለከታቸው ታላላቅ የተቀደሱ ትልቅ ታሪክ ያላቸው ከእስልምና ጋር ከጠዋቱ ጠንካራ ትስስር ያላቸው ማዕከላት ናቸውና በዚህ አጋጣሚም እነዚህ ቦታዎችንም ሰዎች መጥቶ እንዲጎበኙ እንዲያውቋቸው ማድረግ ያስፈልጋልና ለዚህም እድል ይፈጥራል።
አሁን ይህ ጥሪ ተግባራዊ ሲሆን የሚፈለገው ውጤት እንዲያመጣ ሁሉም እንዲረባረብ የሚጠበቅበት ጊዜ ነው። ከዚህ ቀደም እንደታየው ሁሉ እድሉን ለብዙ ስኬት መጠቀም ከእምነቱ ተከታይ ወገኖችም ከመላው የኢትዮጵያ ሕዝብም ይጠበቃል።
ስለዚህ ሌሎቹም በዚሁ ተባብረው፣ እኛ ዋናው የእምነት ጉዳይ አይደለም። እኛ ድህነትን ኋላ ቀርነትን ለመቅረፍ ነው። ቱሪስቱ ከመጣ ዶላሩን ይዞ ልጅ መጣ። እምነቱንማ እኛ መስራችን እናውቀዋለን። የሚያሳስበን ነገር የለም። ስለዚህ ሁሉም ተሳትፎ አድርጎ የገቢ ምንጭ የምናዳብር፣ ስራ አጥነትን የምንቀርፍበት፣ ስራን የምንፈጥርበት means ነው እንጂ መፍጠር ቢገባን። ምክንያቱም ቱሪስት ኢንቨስትመንትን ይዞ ይመጣል። ኢንቨስትመንት ንግድን ይዞ ይመጣል። የመካከለኛው ምስራቅ ለምግብ ዋስትና የተቸገረ ክልል ነው። ስለዚህ ኢትዮጵያን ማንነቷን የምናሳይበት መድረክ ነው ማለት ነው። ስለዚህ ለኢንቨስትመንትም አመች መሆኗን፣ ደንቦችን፣ ህጎችን፣ ያለውን ሰላም መረጋጋት የማስተምርበት መድረክ ነው ማለት ነው።
አንድነታችን የበለጠ የምናሳይበት፣ በተግባር የምናሳይበት፣ እዛ እዚህ የምንገፋፋውን ነገር ትተን ይሄ የኔ ነው፣ በቃ ወደ እኔ ወንድሜ ነው፣ ወደ ሀገሩ ነው የሚመጣው። ሙስሊም በቃ ኢትዮጵያ ያለ እስልምናም ኢትዮጵያ ያለ ክርስትናም ኢትዮጵያ ልትባል ወይም ልትገለጽ አትችልም። ክርስትናን ትተህ ኢትዮጵያ መግለጽ አትችልም። እስልምናን ትተህ ኢትዮጵያ መግለጽ አትችልም። ስለዚህ ያ እስከሆነ ድረስ ሁሉም ይህንን አውቆ ተገንዝቦ የበኩሉን አስተዋጽኦ ማድረግ አለበት ብዬ እላለሁኝ።